አርዕስተ ዜና። ተደጋጋሚ የኦዲት ግኝት የሚገኝባቸው መስሪያ ቤቶች የሚመሩ የመንግስት አመራሮች እንዲታገዱ ተጠየቀም። በተያዘው የአውሮፓውያን ዓመት 50 የረድኤት ሰራተኞች ኢትዮጵያ ውስጥ ሕይወታቸው ማለፉ ተገለጸ። ከውጭ በእስራኤል መንግስትን ተቃውመው ሰልፍ የወጡ ዜጎች ታሰሩ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ተደጋጋሚ የኦዲት ግኝት የሚገኝባቸውን መስሪያ ቤቶች የሚመሩ የመንግስት አመራሮች እንዲታገዱ ለህዝብ ተወካዮች ምክር ቤት ጥያቄ ቀረበ። ይህ ጥያቄ የቀረበው የፌዴራል ዋና ኦዲት በፌዴራል የመንግስት መስሪያ ቤቶች የፋይናንስ ህጋዊነትና ክዋኔ ኦዲት ላይ ያቀረበው ሪፖርት የኦዲት ግኝት እንደ ሀገር አሳሳቢ ደረጃ ላይ መድረሱን በማመልከቱ ነው። ከ443 ሚሊዮን ብር በላይ ተመላሽ ማድረግ የነበረባቸው 92 የመንግስት መስሪያ ቤቶች 48.2 ሚሊዮን ብር ብቻ ተመላሽ ማድረጋቸውን የፌዴራል ዋና ኦዲተር አስታውቋል። ሃይማኖት ደስታ የሚከተለውን ጥንቅር አዘጋጅቶታል።
241 አባላት የተገኙበት ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን 32ኛ መደበኛ ስብሰባ የፌዴራል ዋና ኦዲተር መስሪያ ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስና ሕጋዊነት ኦዲት እንዲሁም የክዋኔ ኦዲትን ዝርዝር ሪፖርት ገምግሟል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር መሰረት ዳምጤ የውዝፍና ተከፋይ ሂሳቦች በወቅቱ አለመሰብሰብ፣ ደንብና መመሪያዎችን ያልጠበቁ ግዢዎች፣ የውስጥ ገቢ አሰባሰብና አጠቃቀም፣ የበጀት አጠቃቀም፣ በብልጫ የተከፈሉ ክፍያዎች፣ የመንግስት የንብረት አጠቃቀምና አስተዳደር የመሳሰሉ ጉዳዮች ላይ ጉድለቶች መስተዋላቸውን ገልጸዋል። በ2014 በጀት ዓመትና ከዚያ በፊት በተከናወነው የኦዲት ግኝት መሰረት ከ443 ሚሊዮን ብር በላይ ተመላሽ ማድረግ የነበረባቸው 92 የመንግስት መስሪያ ቤቶች 48.2 ሚሊዮን ብር ማለትም 11 በመቶውን ብቻ ተመላሽ ማድረጋቸው በሪፖርቱ ተገልጿል። 7 በሚደርሱ የመንግስት መስሪያ ቤቶች አስተያየት ለመስጠት እንዳልተቻለም ዋና ኦዲተሯ ተናግረዋል።
ነቀፌታ የሌለበት አስተያየት የተሰጣቸው በ2015 በጀት ዓመት 79፣ ከጥቂት ጉድለቶች በስተቀር አጠቃላይ አጥጋቢ ሆነው የተገኙ 50፣ አስተያየት መስጠት ያልተቻለባቸው መስሪያ ቤቶች 7፣ የጎላ ችግር ያለባቸው ሆነው በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጣቸው 15፣ በጸጥታ ምክንያት ኦዲቱ ያልተሰራ 10፣ ቢሮ ባለመስጠት ኦዲት ያልተደረገ አንድ መስሪያ ቤት፣ በድምሩ የ162።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ እንደ ሀገር የኦዲት ግኝት አሳሳቢ ደረጃ ላይ ደርሷል የሚል ጥያቄ ያነሳ ሲሆን ምላሽም ተሰጥቶበታል።
ኦዲቱን በዚህ 3 ዓመት ማለት ይቻላል ከጊዜ ወደ ጊዜ ለውጦች እየመጡ ነው። አሁን ተቀባይነት የሚያሳጣ አስተያየት የሚሰጣቸው ከጊዜ ወደ ጊዜ እየቀነሱና clean የሚያገኙት ቁጥራቸው እየጨመረ፣ ከትንሽ ጉድለቶች በቀር ቁጥራቸው እየጨመረ ወደ clean እየጨመረ ነው። ይሄ የሚያበረታታ ለውጥ አለው። ግን ተመላሽ ተብሎ አስተያየት ከተሰጠበት ግን ይሄ የማን ኃላፊነት ነው?
በመድረኩ አንድ የምክር ቤት አባል የኦዲት መስሪያ ቤቱ ክፍተቶች ላይ ማስተካከያ እንዲደረግ ማሳሰቢያ ከመስጠት ባሻገር ምን እርምጃዎች ተወሰዱ የሚለውን ክትትል አለማድረጉን ወቅሰዋል። በተደጋጋሚ ዓመታት የኦዲት ግኝትን መስማት አሳፋሪ ነው ያሉት እኚህ የምክር ቤት አባሉ ይህንን ወቀሳም በሁሉም ቋሚ ኮሚቴዎች ላይ ሰንዝረዋል።
ጠቅላይ ኦዲተሩ እነዚህ list አድርጎ ሶስት አራት ተቋማት ሊታዩ ይገባል፣ እርምጃ ሊወሰድባቸው ይገባል የሚል የመጨረሻ ሪፖርት ማድረግ ይችላል። ይሄ ስልጣን ተሰጥቶታል። ይሄ ሲደረግ ግን አይታይም። አሳስበናል ነው ጠቅላይ ኦዲተር የሚያደርገው። ከማሳሰብ ያለፈ ነገር የለም። የቋሚ ኮሚቴ ሰብሳቢዎች፣ ቋሚ ኮሚቴ አባላት በየጊዜው ይሄ ሪፖርት ይደርሰዋል። የኦዲት ሪፖርት የቱ ጋር ደረሰ ብሎ የሚገመግም ቋሚ ኮሚቴ አለ። ከውጭም ከውስጥም መዓት ችግሮች እያለብን ትንሿንም በጀት ትንሿን መጠቀም ያለብን በጀት በአግባቡ መጠቀም ሳንችል ስንቀር ምን ይመስላል? ምን እንመስላለን? የሕዝብ ተወካዮች ምክር ቤት አባላትስ ምን እንመስላለን? እንዴት ነው እኛ ራሳችን የምናየው? እንዴት ነው የምንገመግመው? ተወክለን እዚህ ወንበር ላይ ከተቀመጥን እንዴት ነው የምንጠይቀው?
አሳሳቢ ነው። አሳሳቢ ብቻ አይደለም፣ አሳፋሪ ነው።
በመጀመሪያ የተቋም ኃላፊነት ነው፣ እንዲመልሱ አስተያየት ተሰጥቷቸዋል። እነሱ ኃላፊነታቸውን ወስደው መመለስ አለባቸው። ሁለተኛ የሚከታተላቸው ቋሚ ኮሚቴ ሊያየው ይገባል። በእኛ በኩል አስተያየት ከመስጠት ውጭ ሌላ ኃላፊነት ስለሌለብን በዛ መልኩ ቢታይ።
ሌላኛው የምክር ቤት አባል የኦዲት ግኝቶች በዚህ ደረጃ መድረሳቸው በዋናነት በጀትን የሚመለከተው የገንዘብ ሚኒስቴር የገንዘብ ምዝመራ የሚካሄድበት ተቋም እየሆነ መምጣቱን የሚያሳይ ነው ብለዋል። ሆኖም ግን ገንዘብ ሚኒስቴር እየወሰዳቸው ያሉ እርምጃዎች እንዲህ ተገልጸዋል። ከእርምጃዎች መካከል የአንድ ዩኒቨርሲቲ አስተዳደር አባላት በሙሉ ከኃላፊነት መነሳት ይገኝበታል።
ገንዘብ ሚኒስቴር በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት ከተሰጣቸው 19 መስሪያ ቤቶችና የኦዲት አስተያየት መስጠት ካልተቻለባቸው 6 መስሪያ ቤቶች ውስጥ በ6 ዩኒቨርሲቲዎችና በ7 መስሪያ ቤቶች ላይ የገንዘብ ቅጣትና ከባድ የጽሁፍ ማስጠንቀቂያ የሰጠ ሲሆን የሶስት የዩኒቨርሲቲ ኃላፊዎችን ከኃላፊነታቸው እንዲነሱ ተደርጓል። በተጨማሪም ትምህርት ሚኒስቴር ከዋና ኦዲተር መስሪያ ቤት በቀረበለት ጥያቄ መሰረት በኦዲት ወቅት ኦዲተሮችን በጥቅም ለመደለል የሞከሩትን የአንድ የዩኒቨርሲቲ የማኔጅመንት አባል በሙሉ ከኃላፊነታቸው እንዲነሱ ተደርጓል።
በሪፖርቱ ላይ 16 የመንግስት መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ደመወዝ መክፈላቸው ተሰምቷል። ይህንን ካደረጉ መስሪያ ቤቶች መካከል የኢኖቬሽንና ቴክኖሎጂ ሚኒስቴር አንዱ መሆኑ ተመልክቷል። ይህ በእንዲህ ያለ የኢሚግሬሽንና ዜግነት አገልግሎት ከፓስፖርት አሰጣጥ ጋር በተገናኘ በህገወጥ መንገድ በአንድ ግለሰብ ስም አካውንት ከፍቶ በ5 ወራት ውስጥ ብቻ 18 ሚሊዮን የሚጠጋ ብር መሰብሰቡ በሪፖርቱ ተጠቁሟል። ከዚሁ ጋር ተያይዞ የኦዲት ግኝቶች የመጨረሻ እልባት ያገኙ ዘንድ በጋራ መስራት ይጠበቅብናል ያሉት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ዶክተር የሽመቤት ደምሴ በበኩላቸው ተደጋጋሚ የኦዲት ግኝት የሚገኝባቸውን መስሪያ ቤቶች የሚመሩ የመንግስት አመራሮች ስልጣን እንዲታገድ ለሕዝብ ተወካዮች ምክር ቤት በመድረኩ ላይ ጥሪ አቅርበዋል።
በአንድ የምርጫ ዘመን ለ3 ጊዜያት አስተያየት መስጠት ያልተቻለባቸው መስሪያ ቤቶችና የጎላ ችግር ያለባቸው ሆኖ በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጣቸው መስሪያ ቤቶችን የሚመሩ የስራ ኃላፊዎች የኦዲት ችግሩን ፈቶ ከችግር አለመውጣት ለመንግስት የስራ ኃላፊነት የማያበቃ ገዳቢ ሆኖ እንዲያዝ የሚለው ውሳኔ በዚህ ሪፖርት ተፈጻሚ እንዲሆን ምክር ቤቱን እየጠየቁ ያለአግባብ የባከኑ የመንግስትና የሕዝብ ሀብት እንዲመለሱ፣ አጥፊዎች በሕግ እንዲጠየቁ፣ የኦዲት ጥራትና ተቀባይነትን ለማሳደግ እንዲቻል የኦዲተሮች የደህንነት ከለላ እንዲደረግላቸው ትብብር እንዲደረግ ዘንድ በድጋሚ ጠይቃለሁ።
የፌዴራል ዋና ኦዲተር መስሪያ ቤት ያቀረበው ይህ ሪፖርት የሚመለከታቸው የተቋማት ኃላፊዎች በተገኙበት በድጋሚ በዝርዝር እንዲታይና ተጨማሪ እርምጃ እንዲወሰድ የምክር ቤት አባላት ጠይቀዋል።
በሶማሌና አፋር ክልሎች አዋሳኝ ቦታዎች ላይ ያገረሸው ግጭት አሳሳቢና አፋጣኝ መፍትሄ የሚፈልግ ጉዳይ ነው ሲል እናት ፓርቲ አሳሰበ። ፓርቲው ዛሬ ሰኔ 11 ቀን 2016 ዓ.ም ባወጣው መግለጫ ሰኔ 3 ቀን 2016 ዓ.ም በገቢረሱ ዞን ዞን 3 ተብሎ በሚጠራው አሚባራ ወረዳ የአፋርና የሶማሌ ክልሎች በሚዋሰኑባቸው አካባቢዎች ግጭት አገርሽቶ ከሁለቱም ወገኖች ከ50 በላይ ሰዎች መሞታቸውን እንዲሁም ከ50 በላይ ሰዎች መቁሰላቸውን ተረድቻለሁ ብሏል። የተስተዋሉ ችግሮችና ለዜጎች ሕይወት እልቂት ምክንያት የሆኑ ጉዳዮች በሰከነ መንገድ በአፋጣኝ እንዲፈቱም ፓርቲው አሳስቧል። እናት ፓርቲ በግጭቱ ሕይወታቸውን ላጡ ወገኖች እረፍተ ነፍስን፣ ለቤተሰቦቻቸው ደግሞ መጽናናትን ተመኝቷል። በተለያየ ምክንያት ወደ አዲስ አበባ ከተማ እየፈለሱ ያሉ ሰዎችን መረጃ በማሰባሰብና ትራንስፖርት በማመቻቸት ወደ መጡበት አካባቢ እንዲመለሱ እየተደረገ ነው ተባለ። ከሌሎች አካባቢዎች መጥተው አድራሻቸውን ማግኘት ያልተቻሉ ዜጎች ደግሞ በማቆያ ማዕከል ገብተው እገዛ እየተደረገላቸው ነው ሲል የአዲስ አበባ ከተማ አስተዳደር ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ አስታውቋል። መሰረት ባዩ ተጨማሪ አላት።
በሰው ሰራሽና በተፈጥሯዊ አደጋዎች ምክንያት ከተለያዩ ክልል የሚኖሩ ሰዎች ወደ ከተማ እየመጡ እንደሆነ የሚታወቅ ነው። በኢትዮጵያ ሰው ሰራሽና ተፈጥሯዊ አደጋዎች በሚኖሩበት ወቅት የመጀመሪያዎቹ ተጠቂ ከሆኑት መካከል አረጋውያን፣ አካል ጉዳተኞች፣ ሴቶችና ህጻናት ተጠቃሽ ናቸው። እነዚህ ዜጎች ለተለያዩ አደጋዎች ተጋላጭ እንዳይሆኑ የማቋቋም ስራ እየተሰራ ነው ሲሉ በአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የህጻናት ዘርፍ ኃላፊ እመቤት ተስፋዬ ተናግረዋል። ወደ ጊዜያዊ ማቆያ በማስገባት ከአዲስ አበባ ፖሊስ ኮሚሽንና ከመጡበት አካባቢ ኃላፊዎች ጋር በመሆን መረጃ በማሰባሰብ እንዲሁም ትራንስፖርት በማመቻቸት እንዲመለሱ እየተደረገ መሆኑንም ገልጸዋል።
ቃል የተለያዩ ፍልሰቶች ከከተማችን ነባራዊ ሁኔታ እንደ ሀገር ያው አዲስ አበባ የከተማችን መዲና ናት። ለተለያየ መንገድ መጥተው እንዲህ እንዲህ አይነት ችግሮች የሚጋለጡ ሊኖሩ ይችላሉ። ራሱን የቻለ በጎዳና ላይ የሚኖሩ መልሶ የማቋቋም እንደገና ወደ መጡበት አካባቢ የመመለስ ስራዎች እየተሰሩ ነው ያሉት ማለት ነው። በተለየ መንገድ even በዚህ አመት በርካታ እናቶችን፣ እህቶችን እና ህጻናትን መልሰን የማቋቋም ስራ ሰርተናል። ለምሳሌ ምንድነው የምናደርገው? ማዕከላት አለን። ልክ ቅድም ሲነሱ የነበሩ የማቆያ ማዕከላት አይነት ተመሳሳይ ማዕከላት አለን። እዛ ማዕከል ላይ አስፈላጊው በጀት ተመድቦ ለተወሰነ ጊዜ እንዲቆዩ ይደረጋል። የተወሰነ ጊዜ እዛ የሚቆዩት ለምንድን ነው? የመጡበት አካባቢ ምንድን ነው? ማን ነው? መልሰን ለመመለስ ደግሞ ምን ምን አይነት መረጃዎች ያስፈልገናል የሚለውን ከአዲስ አበባ ፖሊስ ኮሚሽን፣ ከአዲስ አበባ ሰላምና ጸጥታ ጋር በጋራ ቢሮ ጋር በጋራ በመሆን የመጡበት አካባቢ ተነጋግረን እዛም ደግሞ የመጡበት ክልል ለምሳሌ ደቡብ ክልል ሊሆን ይችላል፣ ኦሮሚያ ክልል፣ አማራ ክልል communicate ተደራርገን በጀት ተመድቦ ትራንስፖርት ተመቻችቶ በቂ አድራሻ ያገኘነውን ከራሳቸውም ጭምር እዛኛው ክልል ላይም ጭምር ካገኘናቸው information መነሻ በማድረግ መልሰን የማቋቋም ስራ እየሰራን ነው።
አድራሻቸውን ማግኘት ያልተቻሉትን ወደ ማዕከላት ገብተው የተለያዩ ስልጠናዎችን እንዲያገኙ እንደሚደረግና በርካታ ህጻናትና እናቶችን ማቋቋም መቻሉንም አስታውቀዋል።
ላሉን ለዜጎቻችን ደህንነት ሲባል መልሰን የምናቋቁማቸው አድራሻቸውን የማናቃቸው ሆነው ደግሞ ካሉ እነሱም ቅድም እንዳልኩ psychological treatment ሰጥቶ፣ ምክንያቱም በጣም ችግር ስለሆነ ሳይኮሎጂያቸውን መመለስ እንደገና ወደ ነበሩበት ለመሄድ የሚኖር ፍላጎት ስለሚኖር እሱን social worker ኦችን መድበን psychologically treat አድርገን የሚፈልጉትን ሙያ ተመርጦ ስልጠና እንዲገቡ ተደርጎ መልሰን እዚሁ የምናቋቁማቸው አሉ። አድራሻቸውን የምናውቀው ክልል ላይ ደግሞ ተነጋግረን በመረጃ የምንመልሳቸው በጣም በርካታ ናቸው።
ቢሮው ችግሩን ለመቅረፍ በርካታ ስራዎችን እየሰራ እንደሚገኝም ኃላፊዋ ጠቁመዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር አጀንዳ የማሰባሰብ ተግባሩን ቀጥሏል። ኮሚሽኑ የአዲስ አበባ ከተማ አስተዳደርን የአጀንዳ ልየታ የምክክር ምዕራፍ በቅርቡ አጠናቋል። በዚህም የምክክር ኮሚሽኑ በሚያደርገው የአጀንዳ ማሰባሰብና ልየታ ስራ የሴቶች ሚና ምን መሆን አለበት በሚለው ጉዳይ ላይ ሪፖርተራችን ትርሲት ሀብቴ ተከታዩን ዘገባ አዘጋጅታለች።
ሀገራዊ ምክክር ስር የሰደዱ አለመግባባቶችን፣ ግጭቶችን ለመፍታት ጥቅም ላይ የሚውል ዋነኛ የግጭት መፍቻ ዘዴ እንደሆነ ኮሚሽኑ ይገልጻል። ድርድር የተለያየ ጥቅምና ፍላጎት የሚወክሉ አካላት በሰጥቶ መቀበል መርህ ልዩነቶቻቸውን የሚፈቱበት ዘዴ እንደሆነም ይነገራል። በዚህ የምክክር ሂደት ሴቶች ከሚያቀርቧቸው አጀንዳዎች ባሻገር በምክክር ሂደቱ ላይ ተሳትፏቸው ማጠናከር ተገቢ እንደሆነም የአዲስ አበባ ከተማ ነዋሪዎች ይናገራሉ።
ሴት የህብረተሰቡ ትልቁን ቁጥር የያዘች አካል ናት። በዛ ላይ ደግሞ የጀርባ አጥንትም ናት እና ይቺ ሴት የራሷን ፍላጎት የራሷን መብቶች ወጥታ ተናግራ እነዚህ ነገሮችን ማስረዳት መመካከር አለባት። ለዛም መፍትሄ አለ። ያው እንደምታውቁት ሴት ሶስተኛው አይን አላት። በተሻለ ነገር ነገሮችን በጥልቀት ስለምታይ የሴት ተሳትፎ ትልቅ ነው ብዬ አምናለሁ።
እንደ አንድ ኢትዮጵያዊ ያለችን አንድ ሀገር ናት፣ ሁላችንም ይመለከተናል። ስለዚህ ይችን ያገኘናትን አጋጣሚ በአግባቡ መጠቀም አለብን። እንደ ወላጅም ግጭቶች ያው እያደጉ ነው የመጡት። ከቤት ይጀመራል፣ እያደገ እያደገ እንደ ሀገር አሁን አሳሳቢ ሁኔታ ላይ ደርሰናል። ልጆቻችን በሰላም ወጥተው መግባታቸው፣ እኛ ራሳችን በሰላም ወጥተን መግባታችን ያለንበት ጊዜ እጅግ አሳሳቢ ነውና ብሔራዊ ምክክር ይቀርፍልናል የሚል ጽኑ እምነት አለኝ። ስለዚህ ይሄ መንግስት ይሄን በትኩረት አድርጎ especially ለሴቶች ድጋፍና በደንብ ድጋፍ አድርጎ እንዲሳተፉና በምክክር እንዲፈታ።
ምናልባት ሀገራዊ ምክክሩ እንደውም ከሁሉም በበለጠ ሴቶች ላይ ትኩረት ቢያደርግ ስኬታማ ይሆናል ብዬ አስባለሁኝ። ምክንያቱም ሀገራዊ ምክክሩ ከቤት ይጀምራል። ሴት ልጅ ናት ባሏን ልጆቿን አንጻ ወደ መልካም ነገር መግፋት የምትችለውና ሴቶች ላይ more focus ቢያደርግ የሚል ሀሳብ አለኝ።
ሴቶች ከቤተሰብ ኃላፊነት ጀምሮ ማህበረሰቡ ላይ የሚፈጥሩት አዎንታዊ ተጽዕኖ ቀላል የማይባል ነው። ኮሚሽኑና የሚመለከታቸው አካላት በሙሉ ሴቶች በምክክሩ ሂደት አስተዋጽኦ እንዲኖራቸው ማበረታታት እንደሚጠበቅባቸው ነዋሪዎቹ ተናግረዋል።
የሁላችንም ቤት ደምቷል፣ ቆስሏል እና አሁን ላይ ግን ይሄንን ቀርቶ ለቀጣዩ ትውልድ እኔ እንደ ሴት፣ እኔ እንደ እናት የምለው ነገር ምንድን ነው? ለሚቀጥሉት ትውልድ የምናስተላልፈው አሻራ ያለፈው የተበላሸው ታሪካችንን ሳይሆን በምክክር ቁጭ ብለን ተነጋግረን ተወያይተን ምድር የምትድንበትን የምትፈወስበትን ተነጋግረን ተመካክረን ዘላቂ መፍትሄ የሚሆነውን ነገር መድኃኒት ነው። ከምናጥረው አጥር ይልቅ የምንሰራው ድልድይ እሱ ብርቱ ነው። ኢትዮጵያዊነት ማለት ይሄ ነው።
ሴቶች ያው ልጆቻችን፣ እኔም እንደ ወላጅ የኛ መስመር ነው ልጆቻችን እየተከተሉ የሚሄዱትና ቤተሰብ ትልቁን ድርሻ ይወጣል።
ሁሉም የሀገራዊ ጉዳያችን ያገባናል። ይሄ የተጫነብንን ቁጭ በሉ ከኋላ ሁኑ ይዘጋባችሁ የሚለውን ነገር ሰብረን የመውጣት መቻል አቅም ሊኖረን ይገባል። ምክንያቱም ከዚህ ቀደምም ባሳለፍነው ችግሮች ላይ በሀገራችን ላይ በነበረው ነባራዊ ጦርነት የመጀመሪያ ተጠቂ የነበርነው ሴቶች ነን። ገፍተን ወደፊት የመውጣት ትልቅ ኃላፊነት አለብን ብዬ ነው ማስበው። ለሀገራዊ ምክክር ኮሚሽነሮቹ ሴቶች ላይ ቀድሞ መስራት አለባቸው። መገራት ሲጀምር ከቤት ውስጥ ባልሽን ልጆችሽን ነው ይሄ አይደለም እያልሽ ማስተካከል የምትችይው shape የምታደርጊው እኛ ነን ሴቶች ነን እና በብዛት ጎልተን እንድንወጣ ትልቅ አስተዋጽኦ ማድረግ አለበት ብዬ አምናለሁኝ።
የሀገሪቱን ችግር በዘላቂነት ለመፍታት መመካከር ጥቅሙ ለሁሉም ነው የሚሉት ነዋሪዎቹ በሀገራዊ ምክክሩ ሂደት መሳካት ሁሉም የበኩሉን ሊወጣ እንደሚገባ መልእክት አስተላልፈዋል።
በተያዘው የአውሮፓውያን ዓመት 50 የረድኤት ሰራተኞች ኢትዮጵያ ውስጥ ሕይወታቸው ማለፉን የዓለም ምግብ ፕሮግራም አስታወቀ። የረድኤት ሰራተኞቹ ሞት ከጸጥታ ችግር ጋር በሚያያዝ እንደሆነ የጠቀሰው ድርጅቱ ሰራተኞቹ ሆን ተብሎ ኢላማ ባይደረጉም የሀገሪቱ የጸጥታ ሁኔታ ግን ለአደጋ እንዳጋለጣቸው ተገልጿል። የዓለም ምግብ ፕሮግራም በሰላም እጦት፣ በመንገድ መዘጋትና በነዳጅ እጥረት ሳቢያ በሚያደርጋቸው እንቅስቃሴዎች ውስጥ የአቅርቦት ሰንሰለት መስተጓጎል እንደገጠመውም ተናግሯል። በኢትዮጵያ ውስጥ የጸጥታው ሁኔታ ተለዋዋጭነትና የታጣቂዎች መብዛት ሲቪሎችን ጨምሮ ለእርዳታ ሰራተኞችና ለእርዳታ ስራ ከፍተኛ ስጋት ይፈጥራሉ ሲል በዚህ ዓመት የካቲት ወር ላይ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ መግለጹ ይታወሳል። ኦቻ ከአውሮፓውያኑ 2019 ጀምሮ በኢትዮጵያ ውስጥ 46 የረድኤት ሰራተኞች እንደተገደሉና 36ቱ የተገደሉት ከግጭት ጋር በተያያዘ እንደሆነ ተናግሮ ነበር። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም በቅርቡ ባወጣው መግለጫ የገንዘብ ድጋፍ ክፍተት በኢትዮጵያ ያለውን እንቅስቃሴ እያደናቀፈ ነው ብሏል። ለሚቀጥሉት 6 ወራት በኢትዮጵያ የሚሰጠውን ድጋፍ ለመሸፈን 374 ሚሊዮን የአሜሪካን ዶላር ስለሚያስፈልገው ከዓለም አቀፍ ለጋሾች አስቸኳይ የገንዘብ ድጋፍ ጠይቋል። የፑንትላንድ አስተዳደር ሕጋዊ ሰነድ የሌላቸው ኢትዮጵያውያን ግዛቱን ለቀው እንዲወጡ ትዕዛዝ አስተላለፈ። አስተዳደሩ ኢትዮጵያውያኑን ለማስወጣት የወሰነው ከጸጥታ ጋር በተያያዘ እንደሆነ ተገልጿል። የግዛቲቱ ዋና ከንቲባ አብዱልቃዲር ሞሐመድ ሞሐሙድ ጌዲ ትዕዛዙን ተግባራዊ በማያደርጉ ኢትዮጵያውያን ላይ እርምጃ ይወሰዳል ብለዋል። የፑንትላንድ አስተዳደር ውሳኔውን ያስተላለፍኩት በጸጥታ ስጋት ምክንያት ነው ቢልም የግዛቲቱ መገናኛ ብዙሃን ባወጡት መረጃ ውሳኔ የተላለፈው በህገወጥ መንገድ የሚኖሩ ኢትዮጵያውያን ቁጥር በመበራከቱና የስራ ዕድል እየተሻሙ በመሆኑ ነው ብለዋል። ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ተከትሎ በሶማሊያ የሚኖሩ ኢትዮጵያውያን ማስፈራሪያና ጥቃት እየደረሰባቸው መሆኑ ከዚህ ቀደም መዘገቡ ይታወቃል። የሶማሊያ ፌዴራል መንግስትም በፑንትላንድ ዋና ከተማ ጋሮዌና በሶማሊላንድ ሀርጌሳ የሚገኙትን የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ውሳኔ ማስተላለፉ አይዘነጋም።
የአዲስ አበባ ደንብ ማስከበር ባለስልጣን ከተወሰኑ ሚኒስቴር መስሪያ ቤቶች ጋር በጋራ መስራት አልቻልኩም አለ። ባለስልጣኑ ይህንን ያለው በ2016 በጀት ዓመት ከባለድርሻ አካላት ጋር በቅንጅት የተሰሩ ስራዎችን ለመገምገም ባዘጋጀው መድረክ ላይ ነው። መሳይ ገዛኸኝ ዝርዝር አላት።
የአዲስ አበባ ደንብ ማስከበር ባለስልጣን በአዋጅ በተሰጠው ኃላፊነት መሰረት በአዲስ አበባ ከተማ የደንብ ማስከበር ስራዎችን እየሰራ እንደሚገኝ ይታወቃል። ባለስልጣኑ የ2016 በጀት ዓመት ከባለድርሻ አካላት ጋር በቅንጅት የተሰሩ ስራዎችን ለመገምገም ሰኔ 11 ቀን ባዘጋጀው መድረክ ላይ ጤና ሚኒስቴር፣ የአካባቢ ጥበቃ ባለስልጣን፣ ስራና ክህሎት ሚኒስቴር እንዲሁም ከሌሎች ሚኒስቴር መስሪያ ቤቶች ጋር የተፈለገውን ያክል በቅንጅት ለመስራት እንዳልቻለ አሳውቋል። የአዲስ አበባ ደንብ ማስከበር ባለስልጣን ኃላፊ ሻለቃ ዘሪሁን ተፈራ ከተጠቀሱት ሚኒስቴር መስሪያ ቤቶች ጋር በቀጣይ የተፈለገውን ያክል በጋራ ለመስራት እየተንቀሳቀስን ነው ብለዋል።
ደረጃ ማስቀመጥ ማለት አብረን አልሰራንም ማለት አይደለም። ደረጃ ማስቀመጥ ማለት በምንፈልገው ልክ አብረን አልተንቀሳቀስንም ማለት ነው። ስለዚህ ይህንን ችግሮቻችንን ለምንድን ነው አብረን በጋራ ያልሰራነው? ለምንድን ነው እንቅስቃሴያችን ልክ አረንጓዴ ላይ ባሉት ሴክተሮች መስሪያ ቤቶች ጋር ያልሆነው የሚለውን በጋራ አይተን ለመፍታት ጭምር ነው እንግዲህ አብረን የሰራነው። አልሰራንም ማለት አይደለም፣ አብረን እየሰራን ነው። በምንፈልገው ልክ ግን አብረን አልተንቀሳቀስንም። ወደፊት እንንቀሳቀሳለን ብለን እንጠብቃለን።
በመድረኩ ባለስልጣኑ በበጀት ዓመቱ 7903 ህገወጥ ግንባታዎች፣ በህገወጥ የመሬት ማስፋፋት ላይ 1674 ደንብ ተላላፊዎች፣ አዋኪ ድርጊት የፈጸሙ፣ ህገወጥ ንግድ ላይ የተሰማሩ እና ሌሎችም ደንብ መተላለፎችን ሲፈጽሙ የተገኙት ላይ እርምጃ ተወስዷል ብሏል። እንዲሁም በመዲናዋ ደንብ የማስከበር ሂደት ውስጥ ሁለት ነገሮች ተግዳሮት እንደሆነበት የባለስልጣኑ ተቀዳሚ ስራ አስኪያጅ ደሳለኝ ፉፋ ተናግረዋል።
ትምህርት ቤቶችን መሰረት አድርጎ የሚመጡ አካላት አሉ። ትምህርት ቤቶች ወደ እነሱ ሄደው ሳይሆን እነሱ ወደ ትምህርት ቤቶች የመምጣት ጉዳይ አለ። ይሄ ደግሞ እየቸገረን ያለው ከንግድ ቢሮ ጋር አሁን እየፈታን ያለ ቢሆንም ከንግድ ፍቃድ አሰጣጥ ጋር የሚያያዝ ነው ማለት ነው። ከንግድ ፍቃድ አሰጣጥ ጋር online system ነው system ኣቸው የንግድ ቢሮ። በዚህ መሰረት ንግድ ፍቃድ በአዋኪ ድርጊት አይሰጥም። ግን ደግሞ ህጋዊ በሚመስል ንግድ ፍቃድ ወስዶ ትምህርት ቤቶች አቅራቢያ ላይ ህገወጥነት ተማሪው በመማር ማስተማሩ ላይ ደካማ እንዲሆን፣ ሰነፍ እንዲሆን፣ ነገ ሀገር እንዳይረከብ የማድረግ ነገሮች ገጥሞናል ማለት ነው። ይሄ የሚመነጨው ህጋዊ የሆነ ንግድ ፍቃድ በሌላ ዘርፍ እየወሰደ ግን ደግሞ ህገወጡን ተግባር አካባቢ ላይ እየሰራ ስለሆነ እንደ ተግዳሮት አይተናል ማለት ነው። በሌላ መንገድ ደግሞ ከዚህ ህገወጥ እንስሳት እርድና ዝውውር ጋር የሚያያዙ ጉዳዮች አሁን በግብረ ኃይል በሰራነው ጉዳይ ላይ ያጋጠሙን በርካታ ተግዳሮቶች አሉ።
ተቀዳሚ ስራ አስኪያጁ በህገወጥ መሬት ማስፋፋት ላይ ተሰማርተው የነበሩ ግለሰቦች ላይ በተወሰደው እርምጃ መሬቱን ማስጣል ቢቻልም ታፔላ ስላልተለጠፈባቸው ብቻ በድጋሚ 41 መሬቶች ተወረው እንደነበረና ተግዳሮት ሆኖባቸው እንደነበረ ተናግረው ባንክ የገቡ መሬቶች ሁሉ ታፔላ ሊለጠፍባቸው እንደሚገባ አመላክተዋል። አክለውም አሁን ያሉ መሬቶችም ባንክ ሙሉ ለሙሉ አልተመዘገቡም ብለዋል።
አሁን ያሉ መሬቶች ሙሉ በሙሉ መሬት ባንክ አልገቡም። ተጠቃለው መሬት ባንክ ቢገቡ የኪስ ቦታ ሊሆን ይችላል፣ ተዘለሉ ቦታዎች ሊሆኑ ይችላሉ። እነዚህን መሬትን የሚያስተዳድረው መሬት ነው፣ በአዋጅ የተሰጠው ለመሬት ስለሆነ እኛ ደግሞ እንድጠብቅ ነው የተሰጠን ኃላፊነት። በአግባቡ መጠበቅ እንድንችል ባንክ ያልገቡትን መሬቶች ጥርግ አድርጎ ማስገባትና ለደንብ ማስከበር ማስረከብ እንዳለበት ነው እያየን ያለ ነው። እሷ እንደ ችግር ነው ያየናት።
የአዲስ አበባ ደንብ ማስከበር ባለስልጣን በ2016 በጀት ዓመት ከተለያየ ቅጣት ከ34 ሚሊዮን ብር በላይ ገቢ ሰብስቦ ለከተማ አስተዳደሩ ገቢ ማድረጉን አስታውቋል።
ለአካል ጉዳተኞች ጥያቄ ምላሽ የሚሰጥና በየትኛውም ዘርፍ አካታችነትና ተሳታፊነት እንዲኖር የሚያግዝ ረቂቅ አዋጅ መዘጋጀቱ ተገለጸ። አካል ጉዳተኞችን እንደ ማንኛውም ዜጋ እኩል ተጠቃሚና ተሳታፊ ለማድረግ የተጀመሩ ስራዎች ቢኖሩም በሕግ ያልታቀፉ ጉዳዮችን በሕግ እንዲታቀፉና ክፍተት ያሉባቸውን ጉዳዮች እንዲስተካከሉ በረቂቅ አዋጁ እንዲካተት ለማድረግ ጥረት እየተደረገ መሆኑን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ተናግረዋል። የተዘጋጀው ረቂቅ አዋጅ በፍትህ ሚኒስቴር ታይቶና ተገምግሞ እንዲጸድቅ ፌዴሬሽኑ ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በጋራ ጥረት እያደረገ መሆኑን ገልጸዋል። ረቂቅ አዋጁ 6 ነጥቦች ያካተተ መሆኑንና በተነሱት ነጥቦች ላይ ከፍትህ ሚኒስቴር ጋር ለመወያየት ቀጠሮ መያዙን ገልጸዋል።
የተጠቃለለ የአካል ጉዳተኞች ሕግ ይኖር ብለን ጀመርን። መንግስት እንደ መንግስት እንዲያምን የመጀመሪያ ስራውን ሰራን። እንደ ፌዴሬሽን በመጀመሪያ ሀሳቡን አመነጨን። የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ውስጥ የአካል ጉዳተኞች ጉዳይ ዳይሬክቶሬት አለ። በቀጥታ ተነጋገርን። ከነሱ ጋር በጋራ initiative ን ወሰድን፣ ወደ ስራ ገባን። ሁሉንም የአካል ጉዳተኛ ማህበረሰብ፣ ሁሉንም የመንግስት መዋቅሮች ከፌዴራል እስከ ክልል እያሳተፈ ምክክርና consultation ውይይቶችን እያደረገን መተን final document ኡን አወጣን። ካወጣን በኋላ ለ comment ፍትህ ሚኒስቴር ሄደ። ፍትህ ሚኒስቴርንም በዚህ አጋጣሚ እናመሰግናለን። የምናመሰግነው በፍጥነት መልስ ስለሰጡ ነው። በፍጥነት መልስ ሰጥተዋል። Comment ኣቸውን ሰጥተዋል። መሰረታዊ 6 ነጥቦችን አስቀምጠው የመለሱት እነዚህን አካትቱና go ahead ነው ያለ። ነገር ግን መሰረታዊ ስድስቶቹን ስትመለከቺ ሶስቱ ሙሉ በሙሉ በእኛ ተቀባይነት የላቸውም። ስለዚህ ከሚኒስቴር መስሪያ ቤቱ ጋር ቁጭ ብለን ተነጋግረናል። ክብርት ሚኒስትር ቁጭ ብላ ማብራሪያ ሰጥታልናለች። በቀጣይ ምን ማድረግ አለብን? ከምንጻጻፍ ፍትህ ሚኒስቴር ጋር መድረክ እንፍጠርና ይሄ በዚህ ምክንያት እኛ በዚህ ነው ያየነው፣ እናንተ ያያችሁት angle ሌላ ነው ብሎ መግባባት ላይ መድረሱ ይሻላል በሚል ሙሉ ኃላፊነት ወስዳ በአጭር ጊዜ ቀጠሮ አስይዝላቸዋለሁ ብላ አሁን እሱን እየጠበቅን ያለን።
በሂደት ላይ ያለው ረቂቅ አዋጅ የአካል ጉዳተኞችን የህንፃ ተደራሽነት፣ ተጠቃሚነትና የስራ ስምሪት አዋጅ አጠቃቀሙ በተመለከተ ያለውን ክፍተት ለመቅረፍ ምቹ ሁኔታ ይፈጥራል ብለዋል። ዘገባው የገነት እዘዘው ነው። የሐሰተኛ ሰነድ ህትመት ለመቀነስ የሚረዳ ቴክኖሎጂ በድጋፍ ማግኘቱን የሲቪል ምዝገባና ነዋሪነት ኤጀንሲ አስታወቀ። ቴክኖሎጂው በወረዳዎችና በመስሪያ ቤቱ ቅርንጫፍ ጽሕፈት ቤቶች እንደተገጠመ ተገልጿል። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች ሕጋዊ ባልሆነ መንገድ የሀሰተኛ ሰነድ በማዘጋጀት ላይ ተሰማርተው የሚሰሩ ግለሰቦች መኖራቸው እሙን ነው። ከሰሞኑ የሲቪል ምዝገባና ነዋሪነት ኤጀንሲ የሀሰተኛ ሰነድ ህትመቶችን ለመቀነስና ለመቆጣጠር የሚያስችል ቴክኖሎጂ ከአሜሪካ ኤምባሲ በእርዳታ ማግኘቱን ገልጿል። የተገኘው ቴክኖሎጂ በአዲስ አበባ ከተማ የሚታየውን የሀሰተኛ ሰነድ ህትመትን በመቀነስ በኩል እንዲሁም በመቆጣጠር ረገድ ምን አይነት ለውጥ ያመጣል ተብሎ ይጠበቃል ሲል ኢሳት የህዝብ ሚዲያ ኤጀንሲውን ጠይቋል። ከኤምባሲው የተገኘው ቴክኖሎጂ ዘመናዊ በመሆኑ ሀሰተኛ የሰነድ ህትመቶችን በመቆጣጠር በኩል የሚያመጣው ለውጥ ከፍተኛ እንደሆነ የገለጹት የሲቪል ምዝገባና ነዋሪነት ኤጀንሲ የኮሚኒኬሽን ዳይሬክተር ጀሚላ ረዲ ናቸው።
የሀሰተኛ ሰነድ አሁን እኛ የምንሰጣቸው መረጃዎችን እያንዳንዱ ማለት ነው forged ኡን ማን print እንዳደረገው፣ በምን ሰዓት ነው ባለሙያ፣ የት ክፍለ ከተማ ካርዶ፣ ያው በየክፍለ ከተማ ነው የሰራው፣ የትኛው ወረዳ ነው print ያደረገው፣ ማን ነው የሚለውን፣ ትክክለኛ መረጃ ነው የሚለውን በደንብ የምናነብበት። ለምን የኛ security code አለ ውስጡ ላይ ማለት ነው። Security code አለ፣ ስማችን አለ፣ ሌላ የምንለይበት ብዙ ነገሮች አሉ። የምንለይበት print ያደረገው ራሱ ባለሙያ ማን ነው ላይ። በነገራችን ላይ የኛ security printer በጣም ለየት ያለ ነው። ማን ባለሙያ print እንዳደረገ፣ በምን ሰዓት የተፈቀደለት ባለሙያ ነው አይደለም የሚለውን ሁሉ identify አድርገን የምንለይበት ነው። በነገራችን ላይ በጣም ወሳኝ የሆነ ነው። By the way እንደ ባትሪ ነገር ናት፣ light ናት። የትም አንቺ ጋር ራሱ የእኛን ካርድ ሰጠሽ፣ እስቲ ቆይ ከ forged እና ከእንትኑ ለይ ብለን ብንሰጥሽ ማለት ነው ለያት ነገር ነው፣ ይዘሻት የምትንቀሳቀሻት ነገር ነው።
ህጋዊ ሳይሆኑ የሚታተሙ ሰነዶችን ለመቆጣጠር ያስችላል የተባለው ይህ ቴክኖሎጂ በአዲስ አበባ ከተማ በሚገኙ በወረዳዎች እንዲሁም በመስሪያ ቤቶች ቅርንጫፎች እንደተገጠመ የኮሚኒኬሽን ዳይሬክተሯ አክለው ገልጸዋል።
በየመስሪያ ቤቶቻችን በየቅርንጫፎቻችንም አለ ይሄኛው UV light ማለት ነው። ከዚህ በፊትም አሜሪካን ኤምባሲ ለግሰውናል። አሁንም ተጨማሪ ነው የሰጠን። በዛ identify የማድረግ እንትናችን በጣም ከፍተኛ ነው።
የሚታየው የሀሰተኛ ሰነድ ህትመት ለሀገር እድገት እንቅፋት በመሆኑ ችግሩን ከስር ለመቅረፍም እየተሰራ መሆኑ ተመላክቷል።
የደብረ ማርቆስ ዩኒቨርሲቲ የተማሪዎቹን ደህንነት በተመለከተ በተለያዩ የማህበራዊ ትስስር ገጾች እየተናፈሰ ያለው መረጃ ሐሰት መሆኑን ገለጸ። ዩኒቨርሲቲው ሐሰተኛ ናቸው ሲል ያስተባበላቸው መረጃዎች ጾታዊ ጥቃት መከሰቱን እንዲሁም የተማሪዎች ሕይወት ማለፉን የሚገልጹ ናቸው። የተማሪዎቻችን ደህንነት ማስጠበቅ የቅድሚያ ቅድሚያ የምንሰጠው ጉዳይ ነው ያለው ዩኒቨርሲቲው በተቋሙ ውስጥ ምንም አይነት ጾታዊ ጥቃት፣ ጉዳትና ሞት አልተከሰተም ብሏል። ዩኒቨርሲቲው የአሉባልተኞቹን ምንጭ አጣርቶ ተገቢውን እርምጃ እንደሚወስድም አሳውቋል። የባህር ዳር ከተማ የኮሪደር ልማት ፕሮጀክት ይፋ ተደረገ። በባህር ዳር ከተማ የሚገነባው ፕሮጀክት ለከተማው ሁለንተናዊ ለውጥ ትልቅ ድርሻ ያለው እንደሆነ ተነግሮለታል። ፕሮጀክቱ 22 ኪሎ ሜትር የኮሪደር ልማት የሚሸፍን ነውም ተብሏል። የአዲስ አበባ የኮሪደር ልማት አካል የሆነው የፒያሳ አድዋ ድል መታሰቢያ ዙሪያና የ4 ኪሎ የኮሪደር ልማት ስራ ተጠናቆ በጠቅላይ ሚኒስትር አብይና በሌሎች ኃላፊዎች በተጎበኘበት ወቅት ይህ የልማት ስራ በክልሎችም እንደሚቀጥል ጠቅላይ ሚኒስትሩ መናገራቸው ይታወሳል። የኢትዮጵያ አእምሯዊ ንብረት ባለስልጣን አቅሙን እንዲዳብር በመንግስት በኩል ትኩረት ሊሰጠው እንደሚገባ ተገለጸ። በዩኒቨርሲቲ ደረጃም ራሱን ችሎ እንደ አንድ የትምህርት ዘርፍ ሊካተት እንደሚገባ አጽንኦት ተሰጥቶታል። ሰላማዊት ሙሉጌታ ተጨማሪ አላት።
የኢትዮጵያ አእምሯዊ ንብረት ባለስልጣን የቅጂ መብት፣ የፈጠራ ባለቤትነትና የንግድ ምልክቶችን ጨምሮ ለአእምሮ ፈጠራዎችና ባለቤቶች ሕጋዊ ጥበቃን ለመስጠት የተቋቋመ መሆኑ ይታወቃል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የኢትዮጵያ አእምሯዊ ንብረት ባለስልጣን የሕዝብ ግንኙነት ኃላፊ አቶ ኤልያስ መሐመድ የአእምሮ ንብረት ዘርፍ ለሀገር ሁለንተናዊ እድገት ሚናው የላቀ በመሆኑ ተቋሙ ከሚጠበቅበት ኃላፊነት በተጨማሪ በመንግስት በኩል ትኩረት ሊሰጠው እንደሚገባ ገልጸዋል።
ማለት ዘርፉ የበለጠ አቅሙ እንዲዳብር ድጋፍ የማድረግ የገንዘብ፣ የሰው ኃይል፣ የቴክኒክና ሌሎች ድጋፎች ይፈልጋል። ያው ተቋሙ የሚጠበቅበትም ኃላፊነት አለ አይደለ? ያ ማለት የበለጠ ተቋሙ ትኩረት እንዲያገኝ የሚፈለግብን የሚጠበቅብን ስራዎች አሉ። ግን ከዚህ ጋር ተያይዞ ሌላ እንደ ችግር ማንሳት የሚኖርብኝ የማስበው ያው ግንዛቤ ነው። ግንዛቤ በጣም ቁልፍ መሰረታዊ ነገር ነው። በማህበረሰቡም፣ በፖሊሲ አውጪዎችም፣ በተወካዮች ምክር ቤትም ከፍ ባለ ደረጃም ግንዛቤ አንዱ ተያያዥ ነው ለትኩረቱም ብዬ አስባለሁ።
ኃላፊው አክለውም የኢትዮጵያ አእምሯዊ ንብረት ባለስልጣን ከተለያዩ ዘርፎችና ተቋማት ጋር የሚሰራ እንደመሆኑ በዩኒቨርሲቲዎች ደረጃ ራሱን የቻለ እንደ አንድ የትምህርት ዘርፍ ሊካተት እንደሚገባ አመልክተዋል።
የህግ ጉዳይ አለው፣ የቴክኒክ ጉዳይ አለው፣ የንግድ ጉዳይ አለው። ከዛም አልፎ በብዙ ተቋማት ጋር እጁን የሚያስገባ ዘርፍ ነው ከባህሪው እንደምንረዳው። ግን በትምህርት ደረጃ ብንወስደው ይሄን ትምህርት እንደ አንድ የትምህርት መስክ ተደርጎ ትምህርት ላይ አይሰጥም በሀገራችን ደረጃ። እኛ ተቋማችን ላይ ያሉ ባለሙያዎች የተለያዩ ዓለም አቀፍ እድሎችን ሲያገኙ ነው የአእምሯዊ ንብረት የማስተርስ እና የመጀመሪያ ዲግሪ እድሎች የሚያገኙት እንጂ በትምህርት ሴክተሩ እዚህ ባሉ ዩኒቨርሲቲዎች ላይ እንደ ትምህርት አይሰጥም። ባይሆን ለህግ ትምህርት ለህግ ተማሪዎች እንደ አንድ የትምህርት ምንድን ነው የሚባለው ኮርስ ይወስዳሉ አእምሯዊ ንብረት ህጎች ምናምን በሚል ማለት እንጂ በዛ ደረጃ እንደ አንድ sub field ሆኖ አይሰጥም። ያም ምን ይፈጥራል ልል ፈልጌ ነው የሰው ኃይል እጥረት። በቃ ብዙዎቻችን አሁን በአእምሯዊ ንብረት ላይ ግንዛቤ ኖሮን ራሱ እያሳደግን ነው የምንሄደው እዚህ ተቋም ላይ በመቀጠራችንና እዛው በመስራታችን ሰራተኛው በተለያየ መልኩ የአእምሯዊ ንብረት ጉዳዮችን እየተረዳ እያወቀ ይሄዳል።
ተቋሙን አስመልክቶ ከሚመለከታቸው አካላት ጋር የግንዛቤ ማስጨበጥ ስራ በስፋት መሰራት እንዳለበት የገለጹት ኃላፊው ተቋሙ በሚሰራቸው ስራዎች ላይ አቅሙ እንዲዳብር ትኩረት ሊሰጠው ይገባል ብለዋል።
ንግድ ምልክት ላይ አንተ ቀደም ሲል እንደጠቀስከው copyright ላይም ሊኖር ይችላል። የንግድ ምልክትን specifically እውቅና ያለውን ምልክት፣ የተመዘገበን ንግድ ምልክት ያለ ባለቤቱ ፍቃድ በተለያየ መልኩ አመሳስሎን በመጠቀም ብሎ የሚያስቀምጣቸው የህግ
ማጭበርበርም ስለሆነ።
አዎ ያስቀምጣል። ስለዚህ እነዙን ግን ተግባራዊ የሚሆነው እኛ ከሌሎች የወንጀል ቅጣቶች ጋር መነሻ ተደርጎ የተቀመጠ ነው እንጂ ቀጥታ እኛ የተቋሙ ያንን ኃላፊነት ወስዶ እነዚህን ቅጣት የሚያካሂድበትን ነገር አሰራር የለውም። ግን ዞሮ ዞሮ እንዳልከው መብት ነው፣ ንብረት ነው። ንብረቶች ሲወሰዱ የህግም የፍትሐ ብሔርም ተጠያቂነትን እንደሚያመጣ ነው አዋጆቹ ላይ የተቀመጠው።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በደቡብ ጣሊያን ሁለት መርከቦች ሰጥመው ከ10 በላይ ሰዎች መሞታቸው ተገለጸ። አደጋው በላምፔዱሳ ደሴት አቅራቢያ የደረሰ ሲሆን ከሞቱት በተጨማሪ 60 ሰዎች የገቡበት አለመታወቁ ተዘግቧል። ጠፍተዋል ከተባሉት 60 ስደተኞች መካከል 26ቱ ሕጻናት ሳይሆኑ እንዳልቀሩ ተገምቷል። ጀልባዎቹ ከቱርክና ከሊቢያ ስደተኞችን አሳፍረው ወደ ጣሊያን ይጓዙ እንደነበር ተገልጿል። የጀርመን የበጎ አድራጎት ድርጅት 51 ስደተኞችን ከመስጠም መታደጉን አስታውቋል። በእስራኤል መንግስትን ተቃውሞ ሰልፍ የወጡ ዜጎች በፖሊስ መታሰራቸው ተገለጸ። ሰኞ ምሽት በኢየሩሳሌም በሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ አቅራቢያ በተደረገው የተቃውሞ ሰልፍ ላይ ከተሳተፉት ውስጥ 9ኙ በቁጥጥር ስር እንደዋሉ አልጀዚራ ዘግቧል። ሰልፈኞቹ ተኩስ አቁም ስምምነት እንዲደረስና ታጋቾችን ለማስለቀቅ የእስራኤል መንግስት ድርድር እንዲያደርግ የሚጠይቁ መፈክሮችን ሲያስተጋቡ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣን ወርደው አዲስ ምርጫ እንዲካሄድ የሚጠይቁ ሰልፈኞች እንደነበሩም ተገልጿል። ፖሊስ ሰልፈኞችን ለመበተን ውሃ ሲጠቀም የነበረ ሲሆን በዚህ ወቅት ጉዳት የደረሰባቸው 3 ሰዎች ወደ ሆስፒታል መወሰዳቸውን ዘገባው ጠቁሟል። መሰል የተቃውሞ ሰልፎች በኢየሩሳሌም ሲካሄዱ የሰነበቱ ሲሆን የሰኞ ምሽቱ ሰልፍ ግን በአስር ሺዎች የሚቆጠሩ የተሳተፉበት በመሆኑ ከዚህ ቀደሙ ለየት እንደሚል ተነግሯል። በተለያየ መልኩ ጫና እየበረታባቸው የሚገኙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ 6 አባላት ያሉትን የጦር ካቢኔያቸውን በትነዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ደረጀ ይልማ ከዜናው ጋር አብሬያችሁ ቆይቻለሁ። ከኢሳት ቀሪ ዝግጅቶች ጋር ሰናይ ጊዜ።